አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የቁሉ ላህ ስብሓነሁ ወተዓላ ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በመልካም ነገር በጥሩ ነገርና አላህን በመፍራት ላይ ተጋገዙ፣ ተባበሩ ይላል አላህ ስብሓነሁ ወተዓላ። በወንጀል ላይና ድንበር በማለፍ ላይ ግን እንዳትተጋገዙ እንዳትተባበሩ ይላል አላህ ስብሓነሁ ወተዓላ። አዎ ወንድሞች እህቶች፣ ይህን የአላህን ስብሓነሁ ወተዓላን ቁርአን መመሪያ ተከትለን በኸይር ነገር ብንተጋገዝ ይገባል። አላህን በመፍራት ላይ መተጋገዝ መተባበር አለብን። ይህም ማለት ምን ማለት ነው? እኔ ብቻዬን አንድ ነኝ፣ ብቸኛ ነኝ። በመልካም ስራ በኸይር ስራ ብቻዬን ጠንካራ መሆን አልችልም። አንተም እንደዛው፣ አንቺም እንደዛው። በዓቂዳችን ጠንካራ እንድንሆን፣ የነቢዩን ሱና በመከተል ጠንካራ እንድንሆን፣ እኛ የምንፈልገውን ጥንካሬ በግለሰብም ሆነ በማህበረሰብ ብሎም እንደ ሀገር እውን ሆኖ ማግኘት የምንችለው መተጋገዝ መተባበር ሲኖር ነው። ሁሉም በየግሉ በየፊናው ጠንካራ ለመሆን የሚያደርገው ሩጫ ተደምሮ ተሰባስቦ በመተጋገዝ ላይ ካልተመሰረተ በግል የሚደረገው ሩጫ ግላዊ ሆኖ አንድ አንድ ተብሎ ብቻ ነው የሚቀመጠው። በጋራ ግን በጀማዓ የምናደርገው እንቅስቃሴ እኔ ያንተ ጥንካሬ ነኝ፣ አንተ የኔ፣ አንቺ የእሷ፣ እሷ ያንቺ፣ እንዲህ በጋራ ነው ጠንካራ መሆን ያለብን። አላህ ይህን ነው የሚያስተምረን። ወተዓወኑ ዐለል ብሪ ወተቅዋ፣ በመልካም ነገር በኸይር ነገር ተጋገዙ፣ ተባበሩ ይላል ስብሓነሁ ወተዓላ። ዕልምን ለማሰራጨት ዳዕዋውን ለማስፋፋት መተጋገዝ የግድ ነው። አንዱ በብሩ ዳዕዋ ሲያደርግ፣ አንዱ በድምፁ ዳዕዋ ሲያደርግ፣ ሌላው ደግሞ ባለው ክብር፣ ባለው ዝና፣ ባለው ደረጃ ህዝብ ዘንድ ባለው ተሰሚነት ዳዕዋ ያደርጋል። ሌላው ደግሞ በጾታ የሚደረግ ዳዕዋ አለ። ሴቶች ለሴቶች፣ ወንዶች ለወንዶች ሊሆን ይችላል። በወጣትነት የሚደረግ ዳዕዋ አለ። ይሄ የእድሜ እርከናችን በራሱ የሚያደርገው የዳዕዋ ሂደት አለ። አለባበሳችን የሚያደርገው ዳዕዋ አለ። ገንዘብ ያለው ሰው መጽሐፍ ገዝቶ መጽሐፍቶች ቢያከፋፍል ይሄ ትልቅ ዳዕዋ ነው። ስለዚህ በኸይር ስራ ላይ መተባበር አለብን። የዳዕዋውን ዘርፍ ሰውን በኸይር ነገር የማዘዝ ከመጥፎ ነገር የመከልከሉን ዘርፍ ለዑለማዎች ለዱዓቶች ተብሎ የሚተው አይደለም። ሁላችንም አላህ በሰጠን አቅምና አላህ በሰጠን ነገር ሁሉ በዳዕዋው ላይ ልንሰማራ ይገባል። የዛኔ ነው ተጋገዝን ተባበርን የሚባለውና አንተ መስጂዱ ስትሰራ፣ ሌላው መጥቶ በመስጂዱ ሲያሰግድ፣ ሌላው በመስጂዱ ሲያስቀራ፣ ሌላው በመስጂዱ ዳዕዋ ሲያደርግ፣ ሰው ደግሞ መጥቶ ሲሳተፍና ሲሰግድበት ዳዕዋውን ትምህርቱን ሲሰማ ምን ይሆናል ማለት ነው? እስላም ሆኖ ይቀመጣል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያን፣ ሙእሚን ለሙእሚን እንደ ግንባታ እንደ ቤት ነው። የሹዱ ባዕዱሁ ባዕዳ፣ ከፊሉ ከፊሉን ያበረታታል፣ ያጠናክራል ያለውና በኸይር ስራ ላይ እንተባበር፣ እንተጋገዝ። ብቸኝነትና የሆነ ገለልተኝነት ወይም ቡድንተኝነት አያጥቃን። በጋራ በጀማዓ አንተ እኔ ማጠፋውን ስትመክረኝ፣ አንተ ማጠፋውን ስመክርህ፣ እኔ ጋለውን ጥሩ ጎን ደግሞ ስታበረታታ፣ አንተ ጋለውን ጥሩ ጎን ሳበረታታ እስላምን መገንባት እንችላለን ኢንሻአላህ። በገጠር በከተማው በውጭም በአገር ውስጥም በመተባበር ላይ የተመሰረተ በመተጋገዝ ላይ የተመሰረተ እስላማዊ ስራ እንስራ። ወሰላሙ አለይኩም ወራህመቱላሂ።